السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه أجمعين. أما بعد، አላህ ስብሓነሁ ወተዓላ እንግዲህ ብሎት ፈቅዶት ወስኖት አሁን እያደረገን ላለው ፕሮግራም ደርሰናል። ከዚህ በኋላም ሌሎች እንደዚህ ያልጠበቅናቸውም ይሁን የጠበቅናቸው ወደፊት አላህ የሚከስታቸው የአላህ ውሳኔዎች አሉ። በቃ ይህንን ቅድም ወንድሞቼ እንደጠቃቀሱት ከአላህ ውሳኔ የሚገቡ ነገሮችን ሁሌም መቀበል ግድ ይለናል። በቃ ግድ ይለናል ማለት ወደንም ጭምር ማለት ነው። እና ከማንም በላይ እናንተ አሁን በምትሏቸው ነገሮች ውስጥ ምናልባት ብዙዎቻችሁ እንደምታስቡት እኔ ለእናንተ ወይ ደግሞ እኔ ለጀማዓው የሆነ የጠቀምኩ ምናምን አድርጋችሁ ልታስቡ ትችላላችሁ። የሚያስብ ሊኖረው ይችላል፣ ለዓለሁ አይታወቅም። ግን ትልቁ ነገር እኔ ከጀማዓው ከእናንተ ወይም ደግሞ እናንተ እና እኔ ከምንኖርበት ዲን ኢስላም ነው የተጠቀምኩት። ይሄንን በውስጣችሁ መጀመሪያ ማስቀመጥ ያለባችሁ ሁላችሁ። እኔ ተጠቅሜያለሁ። አላህ Subhanahu Wa Ta'ala እናንተን ሰበብ አድርጎ ማግኘት ያለብኝን ነገር ማገኝ ከሆነ ሰበብ ሆናችሁ ጥሩ ነገር አገኝ ይሆናል። እንደዚሁም እናንተም እኔን የምታስተምሩ፣ የምትመክሩ፣ የምታደርጉልኝ ነገር ለእናንተ አላህ ሰበብ አድርጎኝ እኔ መልካም ነገር ማግኛ ሊሆን ይችላል። አንዳችን ለአንዳችን መጠቃቀሚያ ነው፣ ጥቅም ነው የምናገኘው ማለት ነው። እና ከዛ ሁሉ ደግሞ በላይ ሁላችንንም ከፍ ያደረገን ዲናችን ነው ልናቅ የሚገባው። ዲናችን እኔ ዲኔ ነው አሁን ያለውን እናንተ ፕሮግራም ብላችሁ እኔ የምሄደው ለራሴ ሀጃ ለራሴ ጉዳይ ነው። ግን የኔን ጉዳይ የግሌን ጉዳይ ፕሮግራም አዘጋጅታችሁ እንደዚህ ዳዋ ፕሮግራም የሆነ የሲያም ፕሮግራም ብቻ ማድረጋችሁ ይሄ አላህ Subhanahu Wa Ta'ala በዲን ውስጥ በመኖሬ ሙስሊም በመሆኔ ያገኘው ከሙስሊሞችም ደግሞ የሱና ሰዎችን መቅረቤ ከእናንተ ጋር መኖሬ ያገኘሁት ኒዕማ ነው። ለኔ አላህ Subhanahu Wa Ta'ala ይሄን እንደ ጸጋ ነው የሰጠኝ ብዬ ነው የምወስደው። ስለዚህ ከዛ ውጭ ያለ ነገር በፍጹም አታስቡ። እኔ ለጀማዓው ከኔ በላይ የሚጠቅሙ ወንድሞች ወይም እኔ ከማረጋችሁ ትንሽ ነገር የተሻለ የሚሰሩ ወንድሞች አሉ በደንብ። ስለዚህ ምንም የሚፈጠርም ነገር የለም። ቅድም እንደተባለው የተሻለ ነገር ነው የሚኖረው ኢንሻአላህ ተዓላ። ምናልባትም አላህ የሚከሰተው ሌላ የተሻለ ነገር እንደሚኖር ተስፋ እናደርጋለን ሁላችን። ስለዚህ እኔ ሁላችሁም ልታስቡ የሚገባው ይሄንን ነው። ኢስላም ነው እንጂ ከፍ የሚያደርገን ካሚል በሚያደርገው እንቅስቃሴ ለኢስላም እየሰራ አይደለም። ኢስላም መድረክ ሆኖለት እየሰራ፣ ኢስሐቅ የሚሰራውን ነገር ኢስላም መድረክ ሆኖለት እየሰራ፣ እኔ የምሰራውን ነገር ኢስላም ውስጥ ሆኜ ያን መድረክ አላህ ባይሰጠኝ ኖሮ በምን እሰራለሁ? ምን ይዤ ተረስቼ ነበረ ወይም አላውቀውም፣ አንተዋወቅም ጭራሽ። ዑመር ብን ኸጣብ ረዲየላሁ ዐንሁ የተናገረውን እንዳትረሱ ሁሌ ከዚህ በፊትም ተናግሬያለሁ። ቤተል መቅዲስን የከፈተ ቀን የተናገረው ያንን ሁሉ ፉትህ ያንን ሁሉ ባለድል ሆኖ ሀገራትን በኢስላም ውስጥ አስገብቶ ዑመር የሰራውን የሰራ የለም ምድር ላይ እስኪባል የደረሰ ሰው ለኢስላም ሰራው አይደለም ያለው። ነህኑ ቀውሙን አዐዘነ አላሁ ቢልኢስላም፣ እኛ እኮ እስልምና ከፍ ያደረገን ህዝቦች ነን። ወራዳ ነበር እሱ ተራ ሰው ነበር፣ ሙሽሪክ ነበረ፣ ማንም አያውቀውም ነበር። ኢስላም ውስጥ በመግባቱ ዑመር እንላለን። አሁን ኢስላም ነቢዩን ዓለይሂ ሰላቱ ወሰላምንም ጭምር ከፍ አድርጓል። ልብ በሉ፣ ባለውለታችን ነው አላህ Subhanahu Wa Ta'ala። ይህንን ነው ማወቅ ያለብን። አላህ Subhanahu Wa Ta'ala በዚህ ሙስሊሞች መሆናችን በራሱ ያጠቃቀመን ኒዕማ ብዙ ነው። ከዛ ምን እንዳለ ታውቃላችሁ? ነህኑ ቀውሙን አዐዘነ አላሁ ቢልኢስላም ፈኢዛ ብተገይና ቢገይሪሂ ልዕዛ አለ። ከእስልምና ውጭ ባለ ነገር ግን የበላይነትን የምንፈልግ ከሆነ አዘለነ አላህ፣ አላህ Subhanahu Wa Ta'ala ያዋርደናል፣ ርካሽ ነው የሚያደርገን። ስለዚህ ከዛ ቀጥሎ ምን አለ? ማዛ ነቁሉ የውመ አልቂያመቲ ኢዛ ሰአለና አላሁ ረቡና ማዛ አሚልቱም ሊልኢስላሚ ባዕደ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እኛ ግን የቂያማ ቀን ምን ይሁን እንደው አላህ Subhanahu Wa Ta'ala የቂያማ ቀን ለኢስላም ከመልእክተኛው በኋላ ምን ሰራችሁ ቢለን ምን እንላለን? ምንድነው ምን መልሰዋል? እያለቀሰ ማለት ነው። እኔ አሁን አላህ Subhanahu Wa Ta'ala ዑመር ኢብኑ ኸጣብ ያን ሁሉ የሰራው ሰው ነው ገና የቂያማ ቀን ምን ሰራ ብሎ አላህ ይጠይቀኝ ይሆን እያለ ነው። ምናልባት እኛ አሁን ካረግነው እንቅስቃሴ የምናረጋት ትንሽ እናንተን ለመሰብሰብ ያክል ብትንትን እንዳንል የምናረጋትን ነገር ብዙ ለኢስላም እንደለፋን አድርጋችሁ ካሰባችሁ ገና አላህ ምን ይለኝ ይሆን እኔን? ይሄንን ነው ማወቅ ያለባችሁ። እኔን ሐዋሳ ስትኖር ቢያንስ ሐዋሳ 10 ዓመት አካባቢ ይመስለኛል ኖር ያለው ከትምህርቴም ጭምር ማለት ነው። ሐዋሳ ስትኖር ለኢስላም ሐዋሳ ላይ ላለው ዲን ምን ሰራህ ብሎ ቢጠይቀኝ የምመልሰው ነገር የለም። ይሄ ነው እኔ በራሴ ምን የምመልሰው የሰራሁት ነገር የለም። ምናልባት ያጠፋሁት ነገር ሊበዛ ይችላል። ይሄንን ራሴን ዝቅ ለማድረግ ምናምን አይደለም፣ ሐቂቃ ውስጥ የሚያስበውን ነው የምነግራችሁ። ለምን እኛ የያዝነው መድረክ እኛ የምንይዘው አልነበረም፣ ሰዎች ስለሌሉ እንደው አላህ Subhanahu Wa Ta'ala ሁላችንም ተጠያቂ እንዳያደርገን እንደው ለመሰባሰብ ያህል ወደፊት ደግሞ ኡስታዞች ትልልቅ ሰዎች ሲመጡ መድረኩን ልንሰጥ ነው። እኔ አላህን Subhanahu Wa Ta'ala የሚገርማችሁ የምለምነው የነበረው ዱዓ የማረገው ያ ረቢ እኔ ያው አላህ ያውቅብኛል፣ ሱጁድ ላይ ሩኩዕ ላይ ምናምን የምለምነው ያ ረቢ እኔ ነፍሴን ከበደልኩባት ሀገር አውጣኝ ነው። ነፍሴን ከበደልኩባት ሀገር አውጣኝና የተሻለ ወልይ ነሲር እኔን ሊረዱኝ የሚችሉ ሊያግዙኝ የሚችሉ ሊያስተምሩኝ የሚችሉ ሰዎች ጋር ውሰደኝ። ይሄንን የምነግራችሁ አሁንም አላህ Subhanahu Wa Ta'ala ውስጤን ያውቃል ብያቸዋለሁ። ያረኩትም ነው። ለምን ራሴን እንደበደልኩ ነው የምቆጥረው። ለምን የራሴን አቅሜን ቂራቴን ዒልሜን አውቀዋለሁ። እናንተ ከምታውቁት በላይ እኔ ራሴን አውቃለሁ። ስለዚህ ነፍስያችንን እንዳናሳስታት በጣም ትልቅ ስራ እንደሰራን ምናምን ብዙ ስራ ሲሰራ ነበረ ወይ እንደዚህ ሲያደርግ ምንም እንዳትሳሳቱ። ይሄ ሸሃዳችሁ ያስጠይቃችኋል። አላህ ትክክለኛ ምስክርነት አይደለም። ዑመር ብን ኸጣብ ያን ሁሉ ለእስላም ሰርቶ ሲያበቃ ነው እኔ አላህ የቂያማ ቀን ከመልእክተኛው በኋላ ምን ሰራ? መልእክተኛው እያሉ ያልከፈቷቸውን ፍቱሐቶች ነው የከፈቱ። ረሱል ዐለይሂ ሰላቱ ወሰላም ከምስራቅ እስከ ምዕራብ ይከፈታል ያሉትን ኢስላምን እንደሱ ዘመን የነሰረ የለም። ምን ሰራው እያለ ነው። ስለዚህ ይሄ ማንም ቦታ ይሄ መሞጋገስ ምናምን በግልም ቢሆን የምታወሩ አላህን ፍሩ፣ አላህን ፍሩ። ከዚህ በኋላ እንዲህ አይነት ቃላቶችም ይሁን እሳቤዎች ከውስጣችሁ ይውጡ። በቃ እኛ ለኢስላም እየሰራን ሳይሆን ኢስላም እኛን ከፍ እያደረገን ያለው እንዲሁ ከሰራነው በላይ ማለት ነው። አሁን ረመዳን የሚናገረውን ቅድም እንደዚህ ቦታ ላይ ይሄን ያህል ሀገር ላይ ምናምን ሰዎች አላህ Subhanahu Wa Ta'ala እንደው ምክንያት አድርጓቸው ትንሽ እዚህ ቦታ የተቀራችውን ነገር አሰራጭተውት እኔን የሚያውቁኝ እኔን ቢያገኙኝ እኔን ቢያውቁኝ ኖሮ ያንን የምናገረውን አይነት ሰው እንዳልሆንኩኝ ለዛ የበቃው ሰው እንዳልሆንኩ ያውቁ ነበር። ስለማያውቁ አላህ ይዘንላቸው። በአካልም አንዳንድ ሰዎች ሲያገኙኝ ትልቅ ሰው ነው መስላቸው እንዴ አንተ ትንሽ ልጅ ነህ እንዴ አለኝ አንድ ቀን ባለፈው አዲስ አበባ። ስለዚህ የሰራነውን አይደለም ኢስላም እንዲሁ ከፍ አድርጎ አላህ እንደምንጠረጠረው ያርገን ሐቂቃ እንጂ ወላሂ ብዙ ነገር የሰራ እንዳይመስላችሁ። ወላሂ እንደዚህ የምታስቡ ከሆነ ትንሽ ሰርታችሁ ለኢስላም ብዙ ሰርቻለሁ ብላችሁ ልታስቡ ነው ነፍስያችሁ። ምንም አልሰራንም። ወቁ መወሻሸትም አይደለም መደባበቅም አያስፈልግም። በጣም ብዙ የሚቀረን ብዙ ያልሰራነው ነገር አለ። ብዙ ውስጣችን ልንሰራ የሚገባው ነገር አለ። ወደፊትም ሂማችን ትልቅ ይሁን። ሂማችን ግባችን እቺ ትንሽ ነገር ብቻ አይደለም። ሐዋሳ ላይ ትልልቅ ነገር ለመስራት ትልልቅ ነገር ለማድረግ ኢብኑ ባዝ ረሂመሁላሁ ተዓላ ከመሞታቸው በፊት ደረሶቻቸው ሲመጡ አንዱ የመከሯቸው ምክር ሂማችሁ ይሄ አላማችሁ ራእየ ትልቅ ሁኑ ነው። ራእየ ትልቅ ለኢስላም ትልቅ ነገር ለመስራት እንጂ ትንሽ ነገር አድርገን ለኢስላም ብዙ እንዳበረከትን እየተሰማን ከሆነ ከመጀመሪያም ራእያችን ትንሽ ነው ማለት ነው። እና የኔ ራእይ አሁንም ቢሆን ይሄ አይደለም። አላህ Subhanahu Wa Ta'ala የሚሳካ እያደርገው ትልቅ ነገሮችን ነው የምናስበው አላህ እስከወሰነው እስካለን ድረስ ይሄን ነው መጀመሪያ ማሳሰብ የምፈልገው። ከዛ በተረፈ ግን እንደ ነሲሐ እንደ ማስታወስ ጥቅል የሆኑ ነገሮችን ግን ማስታወስ አለብኝ ብዬ የማስባቸው የተወሰኑ ነጥቦች ይዣለሁ። ብዙም ባይሆኑ ልብ ብላችሁ በተቻለ መጠን አዳምጡኝ። እንደኔ እንደ ራሴ እንደ ተናገር ብትሉኝ መናገር ያለብኝ ብዬ የማስበው ነው። ነሲሐቲ መዓ አላህ፣ አደራዬ ከአላህ ጋር ነሲሐቲ መዓ ነፍስ ከራሳችሁ ጋር ያለ አደራ አለኝ። ከአላህ ጋር የሚኖራችሁ አደራ አለኝ። ከነፍሳችሁ ጋር አደራ አለኝ። ነሲሐቲ መዓ አልሙእሚኒን ከምእመናን ከአህለ ሱና ጋር የሚኖራችሁ የሚገባ ነገር ላይ አደራ አለኝ። ነጥብ ነጥብ ጠቀስ ማድረጋቸው። ነሲሐቲ መዓ አልሙኻሊፊን ከሙኻሊፎች ጋር ከእውነት ከሐቅ ጋር ከተጻረሩ ሰዎች ጋር ደግሞ የኔ አደራ ብላችሁ የምወዳቸው ነጥቦች ኢንሻአላሁ ተዓላ አሉ። እነዚህ ነጥቦች ለመዳሰስ እና ለመነካካት እሞክራለሁ። የመጀመሪያው ነሲሐዬ አደራዬ በራሴ በኩል ማዕ አላህ ከአላህ ስብሓነሁ ወተዓላ ጋር የመጀመሪያው አደራዬ ወንድሞቼ መምከር ካለብኝ መንገር እንደው አለብኝ ብዬ ካሰብኩኝ ከሰማችሁኝ አኽሊሱ ለሁ ልዒባደተ ለአላህ ስብሓነሁ ወተዓላ ስራችሁን ሙሉ አጡ። በተቻላችሁ መጠን ስራችሁን በተቻላችሁ መጠን የምትሰሩትን ስራ ለዲናችሁ ከልባችሁ አድርጉ። ከልብ የወጣ ይሁን። ዳዕዋ የምታረገውም ዳዕዋ ማረገውም ከልቤ ዳዕዋ ካረኩኝ ዑለማዎች ምን ይላሉ? ከልብ የመነጨ ወደ ልብ ይገባል ይላሉ። ከልባችን ካወራን ልብ እናናገራለን። ልብ በሉ። ዳዕዋ ስታረግ ስታቀራ ከልብህ ካቀራ የምታናገረው ጆሮ አይደለም። የሚሰማ ሰውየው በጆሮ ሳይሆን በልቡ ነው የሚሰማው። ታትምበታለህ ማለት ነው። ለዛ አላህ Subhanahu Wa Ta'ala ቁርአንን ነብዩ አለይሂ ሰላቱ ወሰላም ጆሮ ላይ አይደለም ያወረደው። ነዘለ ቢሂ ሩሁል አሚን አላ ቀልቢከ ነው። አላ ቀልቢከ ልባቸው ላይ ነው ያወረደው። ዋናው ቋጠሮ ማለት ነው። ዓሊ ኢብን አቢ ጣሊብ ለዛ ነው ረዲየላሁ ዐንሁ አንድ ታቢዒ ሲመክረው ልብ ማለት እንደ ቋጠሮ ስለሆነ በቋጠሮ መልክ ምነግርህን ነገር በደንብ አድርገህ ያዝና ቋጠሮን አሰር አድርገው እንዳትለቅ ይለው ነበር። በልብህ ስማኝ ማለቱ ነው። ስለዚህ ቂራትም ስታዳምጡ በኢኽላስ ማለት ከልባችሁ የምናደርጋቸውን ዒባዳዎች ለዲን የምታደርጉትን እንቅስቃሴ በገንዘባችሁ እንቅስቃሴ የምታደርጉ በጊዜያችሁ፣ በጉልበታችሁ፣ በሙያችሁ፣ በእውቀታችሁ የምንችለውን ያህል እያደረግን የምንተባበር ሰዎች አደራ ወንድሞቼ፣ የነገሩ ሁሉ ራስ የነገሩ ሁሉ ዋና ኢኽላስ ነው። ስለዚህ ስራችንን ሙሉ በሙሉ ለአላህ እናጥራ። በቃ በምንሰራው ስራ ላይ ፍሬ ያጣነው አሁን በምንሰራው ስራ ላይ በረካ ያጣነው ዒባዳችን አልጣፍጥ እያለን ያለው የተቸገርንበት ትልቁ ሚስጥር ኢኽላስ ማጣቱ። ኢኽላሳችንን በደንብ አድርገን እንመርምር ወንድሞች፣ አደራችሁ። ዒባዳ የምታረጉትን ዒባዳ ማረገውን ዒባዳ ኢኽላሱን በደንብ አድርጌ መፈተሽ አለ። ትንሽ እንኳን ብትሆን ማለት በቃ የምትሰራቸው ለአላህ ብለህ የምትሰራቸው ለዲን ብለህ የምትሰራቸው ነገሮች ሁሉ የአላህን ፊት ፈልገህ ስራ። የአላህን ፊት ፈልገህ የምትሰራ ከሆነ አላህን እስክትገናኝ ከመልካም ስራ የሚያቆምህ ነገር የለም። የሚገርም አላህን እስክትገናኝ ከአላህ መልካም ስራ የሚያቆምህ ነገር የለም። በቃ አታቆመውም። የሚገርመው ይሄ ነው። የኢኽላስ ትልቁ ፋይዳ ስራን እስከ መጨረሻው ነው የሚያስኬድ። ያሰብከውን ነገር አላህ Subhanahu Wa Ta'ala ፊት ለፊት እያስቀመጠልህ ነው የምታየው። ፊ ዱንያ መጨረሻም ላይ አኸራ ላይ ማለት በቃ ቀጠሮውን አላህ የሞላልህን የያዘውን ቀጠሮ ይሞላል። ዱንያም ላይ ሐያተን ጠይባ አኖራለሁ ብሎ ከሆነ ያኖራል። በምን አመለን ሳሊሕ ካለ ማለት ነው፣ ኢኽላስ ያለው ስራ ከሰራ። ስለዚህ ከአላህ ጋር የመጀመሪያ አደራዬ አደራችሁን ስራችሁን ለአላህ Subhanahu Wa Ta'ala አጥሩ ነው። ይሄ የተባለ ነገር ነው፣ ሁሌም የተመከረ ነው። ግን ያስፈልገናል፣ አሁንም ለኛ ያስፈልገናል። ሰሃቦች፣ ታቢዒዮች፣ ትልልቅ አይማዎች ያስቸገራቸው እንደሆነ የሚናገሩት ጉዳይ ነው ኢኽላስ። ሐቂቃ ሲጠይቅ ራስህ እኔ ለማን ብዬ ነው የምሰራው? ቁርአን የምታፍዙ ልጆች ለማን ብላችሁ ነው የምታፍዙት? ቂራት የምናቀራ ሰዎች እዚህ ቁጭ ብለን ለማን ነው የምታቀራው? ገንዘባችሁን እያወጣችሁ ያላችሁት ለዲኑ ለማን ብላችሁ ነው የምታወጡት? አስቡበት። በቃ ይሄንን አስቡበት። የኢኽላሳችንን ጉዳይ አስቡበት። ምክንያቱም ወንድሞች የተግበሰበሰ የተዝረከረከ ስራ እየሰራን አንድ ቀን እንኳን ኢኽላስ የሌለው ስራ ሳንሰራ አላህን እንዳንገናኝ ወላሂ ትልቅ ኪሳራ ውስጥ የምንገባው ያኔ። እኛ ወንድሞቻችንን እኮ ይህንን ምክር ምናልባት ዛሬ አግኝተን ብንመክራቸው ኖሮ ብንነግራቸው ኖሮ እውነታችሁን ነው የሚሉን፣ እውነታችሁን ነው ዝም ብለን ያሰራነው የሚሉን ወንድሞች ሊኖሩ ይችላል። አኸራ ያስገባናቸው ሰዎች እኮ አሉ። ስለዚህ ስራችንን እናጥራ ወንድሞች። የፈለገውን ወደዳችሁም ጠላችሁ፣ ሐዋሳም ኖራችሁ ሐዋሳንም ለቀኩኝ። አሁን እናንተ ሐዋሳ ነዋሪ ናችሁ፣ እኔ ሸኝ ናችሁ አይደላችሁ። ሁላችሁም ትሸኛላችሁ። ሁላችሁም ጊዜያችሁን ጠብቃችሁ ትሄዳላችሁ። የኔ ምናልባት አላህ Subhanahu Wa Ta'ala ወስኖት ከሆነ ነው እዚህ ስለደረሰ አላህ ካልወሰነው አይሆንም። አኸራ አላህ አጀለ ደርሷል ካለኝ ወደ አኸራ ነው የሚሄደው አይደለ እንዴ? ወንድሞቻችን አታስታውሱም? ለሚቀጥለው ሳምንት ሹራ ተጠርተው ከሹራው በፊት ወደ አኸራ ሄዱ።
ስራቸውን አጥርተው ከሆነ ከስራቸው ጋር ተገናኙ። ስለዚህ ምን ብንሸሽ፣ አረ ሐዋሳን አልለቅም ብትል፣ አይ አይደለም እኔ ከምንም የምትሸሸው ነገር ሁሉ ይደርሳል። ከሁሉም ነገር ደግሞ የፈሩት ይደርሳል ይባላል። ሰዎች ሐቂቃ የፈሩት ይደርሳል ይላሉ። የጠሉት እንደሚወርስ አላውቅም፣ እርግጠኛ አይደለሁም። የፈሩት ግን ይደርሳል። ምንፈራው ሞት አለ። አይ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة ይላል። አያችሁ፣ عالم الغيب والشهادة ያ ስትፈሩት የነበረው ስትሸሹት የነበረው ሞት فإنه ملاقيكم እሱ ያገኛችኋል፣ አትጠራጠሩ። እሱ ይዘንና ከዛ አላህ ምን እንዳለ ታውቃላችሁ? ሞትን ከተናገረ በኋላ ثم تردون ከዛስ የምትመለሱ لعالم الغيب والشهادة ለአላህ ብለህ ሰራ፣ ለሰው ብለህ ሰራ፣ ጎበዝ እንድባል ከሆነ የሰራሁት እናንተ እንድታደንቁኝ ከሆነ አላህ Subhanahu Wa Ta'ala ዓሊሙል ገይብ ወሸሃዳ እገናኛለሁ። እናንተ እኮ ዛሂሬን አይታችሁ ነው እንደዚህ ሰርቷል እንዲህ ለማን እንደምሰራ ለምን እየሰራሁ እንደሆነ የምታውቁት ነገር የለም። ከዛ ወዴት ነው የሚሄደው? ወደ አላህ ነው የሚሄደው። የሩቁንም የሚስጥር የቅርቡንም የሚያውቅብን ማለት ነው። ከዛም ስንሰራ የነበረውን ሁሉ ይነግረናል። ስለዚህ እናንተ ሸኝ ስትሆኑ የምትሸኙበትን ጊዜ አለ። የኔ ቀላል ነው በጣም ሄጄ ምናልባት አሁንም ገና የኢባዳ እድል ይኖረኝ ይሆናል። የኢባዳ እድል የሌለበት ሽኝት ሊኖር ይችላል። ሸኝታችኋል። አረ በቅርብ ቀን ሸኝተናል ወንድሞቻችንን ታናናሽ ታላቅ፣ ከወንድም ከሴትም ሸኝተናቸው መተናል። ስለዚህ ያ ሽኝት እንዳለባችሁ አደራ መላችሁ። ለዛ ሽኝት ታዲያ ምን እናድርግ ካላችሁ አነሰም በዛም ዒባዳ ላይ ነን። ግን ዒባዳችን አደራችሁን ኢኽላስ ይኖራል። ለሰው አትስሩ፣ ለይስሙልኝ ለይዩልኝ ለፖለቲካ እንዳሰሩ። ዛሬ እኮ ሰዎች ለሚዲያ ዒባዳ እያረጉ፣ ለሚዲያ ሲሉ ዳዕዋ እያረጉ፣ መንግስት ለማስደሰት ዳዕዋ እያረጉ፣ መንግስት ደስ እንዲለው ማለት መንግስት ደስ እንደሚለው አይነት ዳዕዋ ያደርጋሉ። መንግስት ያጨካኝ መንግስት ባለ ሰዓት ለጨካኙ መንግስት የሚመች፣ ላላ ያለ ሲመጣ ላላ ላለው የሚመች ሀኡላይ ከማን ጋር ነው የሚገናኙት? ሲሸሹት የነበረው እስር ሳይሆን ሞት ይገጥማቸዋል። ሞት። ስለዚህ ወንድሞች ወደድንም ጠላንም ልንሸኝበት ለምንችለው ቀን አኽሊሱል ዒባዳ አደራ ምላችሁ። ሁለተኛው ደግሞ ከአላህ Subhanahu Wa Ta'ala ጋር በሚኖረን ሁኔታ አላህን ሁል ጊዜ ምን ልናደርገው ይገባል? ልንፈራው ይገባል። ልንፈራው ይገባል። ስንፈራው ማለት ቅድም ለኔም የመከራችሁኝ ነው። መፍራታችንን ግን በተግባር ማየት አለብን ወንድሞች። በተግባር ማለት እየሰራን ስንኖር፣ ስትነግዱ አላህን ፍሩ፣ ስትማር አላህን ፍራ ማለት ነው። ፍራው ለምን ይይዝሃል? አላህ Subhanahu Wa Ta'ala አታመልጠው። ከአላህ እጅ አትወጣም። ጉልበተኛ አትሁን፣ ትዕቢተኛ አትሁን። ይሄ እኮ ነው አላህን መፍራት ማለት ነው። አንተ ድሮ የጨቆነህን ሰው ለመበቀል ዛሬ አቅም ሲኖር መድረክ ስታገኝ ትቢት ትቢት አይበልም። ምክንያቱም ሰውየውን ፈርተህ አይደለም ድሮም ዝም ያልከው። አሃ ድሮ መንግስትን ፈርተህ ዝም ብለህ አሁን ደግሞ መንግስት ሲቀየር የምታወራ ከሆነ ድሮ አላህን ፈርተህ አልነበረም። አሁንም አላህን አትፈራም እንዴ? ነቢ ዓለይሂ ሰላቱ ወሰላም መካን ሲቆጣጠሩ እኮ አልደነፉ ወይም እንጨፍጭፋቸው አላሉ። ማንን ፈርተው ነው? እጃቸው ላይ ነው መሳሪያ፣ መበቀል ይችላሉ። አላህን ፈርተው ነው። ስለዚህ ወንድሞች አላህን Subhanahu Wa Ta'ala አስመልክቶ ሌላው አደራ ምላችሁ እኔንም አደራ ምለው ብላችሁኛል። እናንተም አላህን ልንፈራው ይገባል። ፊ ስሪ ወልዓላኒያ በሚስጥርም በውጭም ማለት ነው። ስንታይም ሳንታይም ማለት ነው። በቃ እያንዳንዳችን ይሄን ልናደርግ ይገባል። የአላህን ፍራቻ መቼም ሁሉም ይመክራል፣ ባለተቋም ይመስላል ይላል አንድ ገጣሚ ማለት ነው። تصف التقى كأنك ذو تقى ይላል። ተቅዋን ትገልጸዋለህ፣ ታብራራዋለህ፣ ልክ አንተ የተቅዋ ባለቤት ትመስል፣ የተቅዋ ባለቤት ትመስል። وأن المعاصي ነገር ግን መዓሲያ ምንድን ነው የሚለው? ነገር ግን ወንጀሎችህ በልብስህ ላይ እየታዩ ከላይ ዛሂረን እየታዩ እየሸተቱ እየገሙ ወንጀሎችህ እየገሙ አላህን ፈራ ልትል አትችልም። ስለዚህ አላህን ፍሩ ብዙ ሰው ሊል ይችላል። ወንድሞች ተግባራዊ አላህን መፍራት አለብን። እኔም እናንተም ማለት ነው። አላህን እንገናኘዋለን፣ እንፍራው። ከአላህ ጋር ያለን ነሲሃ ነው። ከአላህ ጋር ያለን ነሲሃ አንዱ ጉዳይ፣ ሁለተኛው ነው። ሶስተኛው አላህ Subhanahu Wa Ta'ala አስመልክቶ የምመክራችሁ ወንድሞች አላህን ልንወደው ይገባል። አላህን Subhanahu Wa Ta'ala የምራችንን ልንወደው ይገባል።
አንድ የምትወዱትን ሰው ስትናፍቁ እንባችሁ ይመጣል አይደል? የምትወዱትን ሰው ማየት ትፈልጋላችሁ። ርቆም ከሆነ ለአንድ አምስት ለ4 ዓመት ለ3 ዓመት ብናገኘው ልትሉ ትችላላችሁ። ሐቂቀተን አላህን የምትወዱ መሆን አለመሆናችሁን ራሳችሁን ፈትሹ። አላህን ለማየት ትናፍቃላችሁ? አላህን ሱብሓነሁ ወተዓላ ልየው ብላችሁ ናፍቆት አለ ውስጣችሁ? የአላህን መፍራት እኮ ዝም ብሎ መውደድ እኮ ማዕና የሌለው ዝም ብሎ ወሬ አይደለም። አሁን እኛ አላህን ውደዱት ስንባል ሐቂቃ አላህን ስለመውደድ ራስን ጠይቀህ ታውቃለህ? ራሴን ጠይቃለሁ። አላህን ወደዋለሁ? እሺ አላህን የምንወድ ከሆነ የአላህን ሱብሓነሁ ወተዓላ መልእክተኛ እንከተላለን? የአላህን መልእክተኛ መከተል አላህን በመውደድ የነቢዩን ዓለይሂ ሰላቱ ሰላም ውዴታ በመከተል ነው መግለጽ ያለብን። ብዙ ጊዜ ይህችን የምናውቃት ምናልባት መውሊድ አታክብሩ ለማምለጥ ይሆናል። መውሊድ አታክብሩ። እኛስ ሰው ላይ ብቻ አይደለም። እኛስ ረሱል ዓለይሂ ሰላቱ ወሰላምን እንወዳለን? በትክክል አላህን እንወዳለን? የነቢ ዓለይሂ ሰላቱ ወሰላም ሱና መውሊድ አለማክበር ላይ ብቻ መተግበሩ የእኛን ውዴታ ይገልጻል። ብዙ ነገሮች እያሳለፍን ከስነ ምግባር አንጻር ከነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ወጥተን፣ ሰዎችን ስናናግር ዳዕዋ ስናደርግ ከነቢዩ ዳዕዋ ወጥተን፣ ቤታችን ውስጥ ከነቢዩ ሐልና ጸባይ ወጥተን፣ የረሱል ዓለይሂ ሰላቱ ወሰላም ባህሪ በጣም በብዙ ሁኔታ እንደው ቢፈተሽ ሚዛን ላይ ተቀምጠን ብዙ ችግር እያለብን ግን አላህን የሚወድ ካለ ነብዩን ይከተል እንላለን። ሐቅ ነው። ግን እኛስ እስቲ ወንድሞች ራሳችን አላህን እንወዳለን። የረሱል ዓለይሂ ሰላቱ ወሰላም ሐራም ሐራም ነው ቆምን። የነቢ ዓለይሂ ሰላቱ ወሰላም ክልከላ ክልከላ ነው ቀጣልን፣ ተከተልናቸው እግር በእግር። እውነት ነው እውነት ነው ወይ ስሜታችን ማይመቸው ጉዳይ ላይ ሙብተዲዎች ጋር ያለውን እነዛ መውሊድ የሚያከብሩ ሰዎች ጋር ያለችዋን መውሊድን ወይም የመሳሰሉትን ለመናገር ነው። አላህን የሚወድ ካለ ነብዩን ይከተል ምንድነው ዓለይሂ ሰላቱ ወሰላም። ስለዚህ የምር መሆን አለበት በሁሉም ጃኒብ ማለት ነው። ይሄ አይመስልም፣ ግን አሁን ስታይ ይሄ አይመስልም። ልብ በሉ፣ የረሱል ዓለይሂ ሰላቱ ወሰላም አኽላቅ ያወቀና ዛሬ እንኳን ተውት ሙኻሊፉን ኹራፋቱን አይደለም የሱና ሰው ነኝ ብለን አለ ሱና ነን ብለን ራሳችንን ወደ ሱና የምናቀርብ ሰዎች ሐቂቃ የረሱል ዓለይሂ ሰላቱ ወሰላም እውነተኛ ተከታይ ነን መፈተሽ አለበት። ፍተሻው ዛሬ ያዋጣናል። حاسبوا أنفسكم قبل أن تحاسبوا መርምሩ። ስለዚህ አላህን መውደድ አለብን። አላህን መውደዳችንን ደግሞ ረሱል ዓለይሂ ሰላቱ ወሰላም በመከተል በወሬ አይደለም በተግባር ማሳየት አለብን። በተግባር ሱኒ መሆን አለብን። የረሱል ዓለይሂ ሰላቱ ወሰላም አገባብ፣ አበላል፣ አተገባበር፣ አቂዳ ሁሉም በአካልም በተግባርም በንግግርም ሁሉ እኮ ነው የነብዩ ሱና ተከታይ መሆን ያለብን። የነብዩ ዓለይሂ ሰላቱ ወሰላም እኮ ስነ ምግባር ቁርአን ላይ ነው ያለው አይደል? ካነ ኹሉቁ አልቁርአን ያለችው አይሻ ረዲየላሁ ዐንሃ። ስለዚህ የነብዩ ወዳጅ መሆናችን የአላህ ወዳጅ መሆናችን መውሊድ ባለመክበር ብቻ አይገለጽም። ይሄን ነው። ወይም መውሊድ የሚያከብሩ ሰዎች ላይ ጠንካራ አቋም ስላለን ብቻ እውነትም የነብዩ ተከታይ ነው አይደለም። ሰለፎቻችንን ብታዩ ወራእ ላይ፣ ተቅዋ ላይ፣ ዒባዳ ላይ እኛ እኮ ሱና ሰላት የሚከብደን ሰዎች ብዙ ነን። ለይል ሰላት የማንሰግድ እኮ ብዙ ነን። ተራዊ ዊትር እኮ አንሰግድም ብዙዎቻችን። የረሱል ዓለይሂ ሰላቱ ወሰላም ተግባር ምን ነበረ እንጠይቅ እስቲ። ነብዩ ዓለይሂ ሰላቱ ወሰላም አላህን እንዴት ነበር የሚለምኑት? ምህረት እስትግፋር በቀን ምን ያህል ጊዜ ነበር የሚያደርጉት? እንዴት ነው አዝካር ላይ የነበራቸው አቋም? እንዴት ነው ባህሪያቸው ሰው ሲያናግሩ ለግላቸው ለዲን ለአላህ ሐቅ የነበራቸው ቁጡነት? ሁሉም በሚመቸው ነገር የረሱል ዓለይሂ ሰላቱ ወሰላምን ስነ ምግባር ለሚመቸው ነገር ብቻ ተጠቅሞ ከሆነ የሱና ባህሪ አይደለም። አህል ሱና አንዱ ባህሪያቸው መንሃጃቸው ሹሙልይ ሁሉንም ነገር የያዘ ነው። ሹሙልያ ማለት ሁሉም ጃኒብ ላይ ነው ጉብዝናቸው። ጂሃድም ላይ ጠንካራ፣ ሙኻሊፎችም ላይ ጠንካራ የረሱል ዓለይሂ ሰላቱ ወሰላም አቋም ነበር። ተውሂድ ላይ ጎበዝ፣ ለሱና ሰዎች ለሙስሊሞች ለሙእሚኖች ለዛባ። እዩት እስቲ አሁን ሐላችን። ስለዚህ አላህን መውደድ ያለብን ከአላህ ጋር ያለኝ አንደኛው ጉዳይ ነው። ሌላኛው مع النفس ከራሳችን ጋር ነሲሐት። እኔ የአላህን ጉዳይ ጨርሼ አይደለም ግን ነካ ነካ ለማድረግ ያህል ሰዓት።